እንግዲህ እንግዳችንን እዚህ መሀላችን አምጥተናቸዋል። እንግዳችን ወይዘሮ መካነ ሰላም መሐመድ ወይም ደግሞ ሚስ መካነ ሰላም መሐመድ በመባል ይታወቃሉ። በተለያዩ ማህበራዊ ተግዳሮቶቻችን ላይ እና በተለይ ሴቶች ላይ ከፍተኛ ስራ የሚሰሩ ግለሰብ ናቸው። እሳቸውን እንግዲህ ጀማል እዚህ ስናመጣቸው በዓሉን በዓል ለማስመሰል ነው።
ትክክል። በመካከላችን ይገኛሉ። እንኳን ደህና መጡ።
አመሰግናለሁ።
አንቱን በል ወይስ አንቺ?
የቀለላችሁ።
እኔ የሚቀለኝ አንቺ እያልኩ ነውና አንቺ
እንደሱ ይሻላል ደግሞ።
እንግዲህ አንዳንድ ስሞች አሉ። ይሄ ስም ለምን መጠሪያ ሆነ ብለን የምንጠይቃቸው። መካነ ሰላም።
ከከባዱ መካነ ሰላም አባቴ ሲነግረኝ ብዙ ታሪክ አለው። አሁን ስላልተዘጋጀሁበት እንዳላተረማመሰው ግን ከሆነ life style ወደ ሆነ life style፣ ከሆነ አገር ወደ ሆነ አገር ሲቀየር የተቀየረ ህይወት ነበረኝ ብሎ ለዛ ነው መካነ ሰላም ያልኩሽ ብሎ ነግሮኛል። ሰላማዊ ቦታ፣ ሰላማዊ ስፍራ ማለት ነው። አረብኛ ቃል ነው። የግዕዝ ቃልም ነው። መካነ ሰላም መካን አረብኛም።
እስቲ ባጭሩ ለእኛ ሳይሆን ለተመልካቾቻችን ራስሽን እስቲ አስታውቂ።
አመሰግናለሁ። መካነ ሰላም መሐመድ እባላለሁ። ባለትዳርና የአምስት ቆንጆ ልጆች እናት ነኝ። የተወለድኩት ኦሮሚያ ክልል ባሌ የምትባል አገር ነው። ተምሬ እስከ 12ኛ ክፍል ድረስ የመጀመሪያም ሁለተኛ ደረጃ ትምህርቴንም፣ በተጨማሪ ደግሞ የቁርአን ትምህርት እኛ ሀገር በጣም ሰለፊያ የሚባል ቆንጆ ትምህርት ቤት አለ። ጠዋት ጠዋት ትምህርት ቤት ትውላለህ፣ ከሰዓት ከሰዓት መድረሳ ትሄዳለህ። ሙሉ ሰዓት የቁርአን ቤት ትምህርት ቤት ነው የተማርነው። ቁርአን የጨረስነው፣ ኪታቦች የቀራነው፣ ብዙ ነገር የጨረስነው የቀራሁት እዛ ነው። ብዙም ባይባል just የራሴ የዱንያ ስራ እና የራሴ የ passion ስራ ላይ ነው ያለሁት። የመጀመሪያ ዲግሪዬን በ computer science፣ ሁለተኛ ዲግሪዬን ደግሞ በ leadership ተምሬ ከጓደኞቼ ጋር የከፈትነው Spring of Knowledge Academy የሚባል ትምህርት ቤት ባለቤት፣ መስራች፣ የቦርድ አባል ሆኜ እየሰራሁ ነው ያለሁት። ከዛ በተጨማሪ ደግሞ ከቅርብ ጊዜ በኋላ ትምህርት ቤታችን ውስጥ ተማሪ ሰብስበን ማስተማር ከጀመርን በኋላ አንድ የታየኝ ክፍተት አለ። የቤተሰብ ጉዳይ፣ የትዳር ጉዳይ፣ የልጅ አስተዳደግ አካባቢ ላይ በጣም በቃ ብዙ ክፍተት አለና እሱን ነገር ተምሬ ደግሞ እንደገና ማሳደግና ደግሞ ለብዙ ሰዎች መትረፍ መቻል አለብኝ እንደ ትምህርት ቤትም እንደ ማህበረሰብም በሚል የ certified coaching ከኬንያ Institution of Coaching Destiny ከሚባል የ coaching የአብቂነት የአሰልጣኝነት ይባላል፣ ግን ሰዎችን ከሆነ level የሆነ level ማብቃት፣ ከፍ ማድረግ፣ እንዲሁም ደግሞ ከ UK Institution of Counseling የ couple ና የ marriage የቤተሰብና የጋብቻ አዎ ትምህርት አልሐምዱሊላህ ተማርኩኝ። አሁን በሁሉም ሙያ እየሰራሁ ነው። በ leadership ኡም የተለያዩ ስራዎችን ሰራለሁ፣ ስልጠናዎችን ሰጣለሁ። በልጅ አስተዳደጉም ላይ የምችለውን ከትምህርቱ ጋር ደበላልቄው፣ ትዳርም ላይ እንዲሁ አንዳንድ የማያቸውን gap ኦች ለመሙላት እሞክራለሁ። Basically ለራሴ ትዳር፣ ለራሴ ቤት፣ ለራሴ ልጆች፣ ለራሴ የተማርኩት ነገር እየተረፈ ይመስለኛል። ያው እንግዲህ እውቀት ሲሆን እንደዛ ነው። አልሐምዱሊላህ ረብል ዓለሚን።
ስለ ቤተሰብ እንጀምር። ቤተሰብ ላይ እንግዲህ ብዙ ሰርተሻል። በሀገራችን እንደ በቆየሽበት ጊዜ ስልጠና በመስጠትም ሊሆን ይችላል። አንቺም የትዳር ህይወት ውስጥ ነው ያለሽው። ምን ትታዘቢያለሽ? ምንድን ነው ትዳር ውስጥ እንደ ዋነኛ ችግር የሚታየው? ትዳር ለማፍረስ፣ ልጆች በትዳር ምክንያት፣ ትዳር በመፍረሱ ምክንያት የመበተናቸው ምክንያት ምንድን ነው ትያለሽ? ዋነኛው?
ወይ እንግዲህ በሳይንሱ ብዙ ተርቲቦች አሉ። እንደ ፋይናንስ አለ፣ የቤተሰብ ጣልቃ ገብነት አለ ይባላል። ሌሎች ጠበቅ ያሉ የመኝታ ቤት ጉዳዮች አሉ ይባላል። Basically እኔ ግን ምንድን ነው አንቺ በራስሽ በሳይንሱ ሳይሆን እንደው በራስሽ ያየሽው ካልከኝ፣ መጀመሪያ ወደ ትዳር ስንገባ ከፍተኛ የሆነ የግንዛቤ ማነስ ችግር፣ ያለመዘጋጀት ችግር፣ የት ላይ አሁን የት አገር ነው የሚሄደው ብለህ የሆነ አገር ስትሄድ ስለዛ አገር አንዳንዴ እኮ ምን ልብስ መልበስ እንዳለብህ እንኳን ጎግል ታደርጋለህ አይደል? ሙቅ ነው ቀዝቃዛማ ነው አየሩ ትላለህ። እና በብዛት በተለይ እንደኛ አገር የማየው እኛ ትዳር ብለን ወይም ደግሞ ጋብቻ ብለን የምንዘጋጅበት ከውጭ የሚታየው ሰርጉ፣ ድግሱ፣ ሩጫው፣ ይሄ ማሳመሩ፣ ብልጭልጮቹ ነገሮች ላይ ሙሉ ትኩረት እናደርጋለን። ውስጥ ስንገባ ግን ትዳሩ ምንድን ነው የሚፈልገው? ምን ማለት ነው ትዳር ማለት? ወዴት አይነት አገር እየሄድኩ ነው? ምንስ ነው መጠበቅ ያለብኝ? አንዳንዴ በፊልም ያየነውን የትዳር ህይወት የሰዎች የፊልም ትረካ እናየውና ያንን የፊልም actor እንደ ባል እጠብቀዋለሁ። ቤት ስገባ ፊልም actor ኡ ፊልም actor ነው፣ ባሌ ሌላ ፊልም actor ነው፣ የዱንያ ፊልም actor ነው። እና ወደ ህይወት ስንመጣ ማለት ነው ሁላችንም መቼም ዱንያ ላይ act እያደረግን ነው አይደል? እስከ ተወሰነ ጊዜ ድረስ። ከዛ በኋላ ደግሞ ምንለቅ ሰዎች ነን እና የዚህ ክፍተት በጣም ይታየኛል። እኔ ምንድን ነው ክፍተቱ?
ታዲያ ግን ምን ነጥብ ያስነሳል? ወደ ትዳር ከመግባታችን በፊት ስለ ትዳር እውቀት ሊኖር ይገባል ነው። እውቀቱ የሚገኘው አሁን አንዳንዱ ሰው አሁን እንደናንተ አይነት ትዳር ላይ ስልጠና የሚሰጥ አካል ወደ ትዳር ከመሄዳችን በፊት ቤት ውስጥ ይህን አይነት ችግር ይገጥመሃል፣ ከባል ወይ ከሚስት እንደዚህ አይነት ነገር expect ማድረግ አለብህ ወይ ደግሞ ከአንተ ይሄ ይጠበቃል ተብሎ ያንን ይዞ የሚገባ ማህበረሰብ መፍጠር ነው። በሌላ በኩል ደግሞ ሌላ አይነት መጠናናት አለ፣ ሌላ አይነት ልምድ አለ። ሁለቱ ተጋቢዎች የሆነ ጊዜ ወስደው አብረው መቆየት አለባቸው፣ መተዋወቅ አለባቸው የሚል ነገር። ይሄን ደግሞ የሚያፈርስ ነገር አለ። መቆየት የለባቸውም። ትዳር ከታሰበ ፍላጎት ያላቸው ሁለት ሰዎች ከተገናኙ እድሜና ሁኔታዎች ከተመቻቹ መመስረት አለባቸው ብሎ የሚያስብ ሰው አለ። የትኛውም ሶስቱም መንገድ ሄዶ የሚሳካለት አለ። አንዳንዱ ደግሞ fail ያደርጋል የሆነ ቦታ ላይ። ይሄ ምንድን ነው አሁን?
ያው እንግዲህ ምንድን ነው አሁን social science ላይ ይሄና ይሄ ሲደመሩ ይሄን ይሆናሉ የሚል የ natural science አይነት የ chemical formula አይነት ነገር የለም። አንዳንዴ ድንገት የተመሰረቱ ትዳሮች ወይም ድንገት የተመሰረቱ ግንኙነቶች ትልቅ ቦታ ደርሰው ታያለህ። የእድል ጉዳይም የዱዓ ጉዳይም ሆኖ ሊሆን ይችላል። አንዳንዴ ደግሞ በጣም ተጠናንቶ በጣም ረጅም ጊዜ አብረህ ቆይተህ በተጋባህ በአመት በ6 ወር ሁላ ሊሆን ይችላል የሚበላሸው የሚፈርሰው። So ከመጠናናትም ካለመጠናናትም ጋር ብዙ የተያያዘ አይደለም። የሰው ልጅ አንዳንዴ አይተህ ከሆነ ራሱንም እኮ አውቆ አልጨረሰም አይደል? በመሰረቱ ሰው ራሱን አውቆ እኮ አይጨርስም። አንዳንዴ ብዙ አይነት ማንነቶች አሉን ይባላል። እኛ ብቻ የምናውቃቸው ማንነቶች አሉ። ሰዎች በእኛ ላይ የሚያውቃቸው ማንነቶች አሉ። እኛም ሰዎችም የምናውቃቸው አሉ። እኛም ሰዎችም የማናውቃቸው ማንነቶች አሉ። እና አንዳንዴ ህይወት ነውና ትልልቅ በተለያየ ማንነት፣ በተለያየ አስተሳሰብ፣ በተለያየ አመለካከትና የአኗኗር ዘዴ ውስጥ የኖሩ ሁለት የተለያዩ ሰዎች ነው በአንድ ቤት ውስጥ እንዲፈሱ የሚደረገው። እና እኔ ምናልባትም አላህ ይሄ ወሚን አያቲህ እያለ የሚገልጸው ይሄ በቃ ከሆነ ከሆነበት አገናኝቼ ከዛ መካከላችሁ ይሄንን ነገር ያ ቃል ይመስለኛል እየተከተለ የሚሰራው እንጂ ትልቅ ተአምር ይመስለኛል ነው ብዬ ነው የምተረጉመው እኔ ትዳርን።
ብዙ ትዳሮች እናውቃለን፣ የወንድሞቻችን የጓደኞቻችን ምናምን። በጣም እናቲቱ ኃይለኛ ትሆንና በአባትየው ሞዴል ተቀርጸው ልጆች ጥሩ ሲሆኑ ታያለሽ። የአባትየው መቻል፣ የእናቱን ቁጣ፣ የእናቱን ስድብ፣ የእናትየውን ስድብ ምናምን አባትየው ዋጥ አድርጎ ችሎ ልጆቹን ሲቀርጽ ምናምን ሲል በሱ ሞዴል ሲቀርጻቸው ታያለና እናቲቱም እውነት እንደሆነ ታምናለች እኮ። እንደው ይሄን ሰው ባይሰጠኝ የምትል እናት አለች እኮ። እንደው ማን አግብቶኝ ይኖራል ብላ ሰው ናትና ማለት ነው። ባልም እንደዚህ የሚሆንበት አለ። የሆነ ረባሽ ኃይለኛ ይሆንና ደግሞ ቤት ሲመጣም የሚስትየዋን ጨዋነት ምናምን አብርደው አቀዝቅዛው ምናምን እና ልጆቿን በስራ ተርቢያ ስታደርግ ሲያይ እንደው ይህችን ሴት ፈጣሪ ባይሰጠኝ። ይሄ ምን ይወስደናል? ወጀዐለ በይነኩም መወደተ ወረሕማ፣ አላህ በመካከላችሁ ፍቅርና ርህራሄን እዝነትን አድርጌያለሁኝ።
መቻቻል ከሚለው እንነሳና ይሄ መቻቻል የሚለው ነገር ትንሽ ከባድ ነገር እና ብዙ ዋጋ የሚያስከፍልም ነገር ነው። መቻቻል ስትል ትችላለህ አይደል? የሆነ መቻል አልነበረብህም፣ ግን ምርጫ ስለሌለ በቃ መቻልን ትመርጣለህ። ከዛ ይደመራል አይደል? አሁን ወደ መቻል ስትመጣ ወደ ጉልበት ይመጣል። እንደው አንድ ሰው 10 10 ኪሎ ግራም እቃ ያዝ፣ ዱቄት ያዝ ብትባል ትችላለህ አይደል? እንደምንም ትችለዋለህ። ከዛ 20 20 ቢደረግስ እንደምን ትሞክራለህ። 40 40 ቢደረግስ?
ይሄ መቻል የሚባለውን ብዙ ጊዜ ከዚህ ጋር ነው የምታመሳስለው። ይሄ መቻል ማለት ነገሮች በሰላማዊ ሁኔታ አንተ specially የነገር የቻለው ግለሰብ ባል ትሁን ባል ይሁን ሚስት የቻለው ሰው እስከቻለ ድረስ ብቻ ነው የሚዘልቀው። ቋሚ መፍትሄም ተብሎ አይመከርም በትዳር አያያዝ። መቻል ከሚለው ወዴት ቢቀየር ጥሩ ነው? ለምን አንድ ቀን የማትችልበት ቦታ ይደርሳል። ያቺ ሴት አርግዛ ከራሷ ከውስጥ ሆርሞን ጋር ጸብ ላይ ያለችበት ጊዜ ላይ ወደማትችልበት ማንነት ትመጣለች። ለምን አሁን ውስጣዊ ከውጭ ይመጣው ነገር ችላው ነበረ፣ ከውስጥ ይመጣው ጋር ሲደመር የማትችለው ይሆናል። ሌላ ስራ ላይ ባለቤት ሆኖ ስራ የተበላሸበት ባል ቢሆን ችሎ ችሎ ነበረ። አሁን ከራሱ ጋር እየተጣላ ከራሱ ጋር የሚታረቅ ነገር ይኖረዋል እና የዛ ሰዓት ሊወድቅ ነው ይዞት ትዳሩን እና የሆነበት ሊቆም ነው መቻቻል መቻል የሚለው ነገር። ከዛ ይልቅ የባል ማንነት አለ። አንተ ይዘህ የመጣኸው የአንተ ማንነት አለ። እንደ ባቲ፣ እንደ አህመድ ባቲ ማለት ነው አይደል? ባለቤት ደግሞ ይዛ የመጣችው ማንነት አለ። አሁን በመጀመሪያ ስንረዳ እንግዲህ አረዳዳችን ላይ የሁለቱ ድምር ውጤት ነው ቤቱን ቤት የሚያደርገው። አንተ እንደ ባል የምታዋጣው ማንነት አለ፣ ተፈጥሯዊው የፊጥራው ማንነት አለ አይደል? የወንድነቱ፣ የ leadership ኡ፣ የ provide የማድረጉ፣ ቤተሰብን የመቀለቡ፣ ቤተሰብን የመከላከሉ የጉልበት እንግዲህ ዲዛይንም ስንደረግ እኮ ብዙ ጉልበት የተሰጠን ቤተሰባችንን መከላከል በምንችልበት መልኩ ስለተሰራን ነው ወንዶች። ሴቶች ጋር ስትመጣ ደግሞ የእናትነቱ፣ የሚስትነቱ፣ ከአንተ ጋር companionship የመሆኗ፣ እንደገና ደግሞ home making ኡ። አሁን ይሄ ቤት ሴት ይፈልጋል አይደል? ወንድ እኮ ሶፋ ከገዛ በኋላ በየትኛው direction መቀመጥ እንዳለበት እንኳን ብዙ ጊዜ አያውቅም። እንግዲህ እንደዚህ ብለን የወንድ ሴት ስንል አንዳንድ ወንዶች የሚገርም quality፣ የሴትነት quality ማለት የሴትነት ማንነትም ጭምር ያላቸው አሉ ወንድነቱን ይዘው። አንዳንድ ሴቶች ደግሞ ሴቶች ሆነው ደግሞ የወንድነቱንም ማንነት ማለት ወንድ ውስጥ የሚገኝን ባህሪ ደግሞ የሚላበሱ አይነት ሰዎችም ይኖራሉ። ያ ከወጣ ካለው ማንነት ወጥተን በ normal ኡ ማንነት ስናወራ ግን የአስተሳሰብ ማንነት አለ፣ የህይወት ፍልስፍና ማንነት አለ አይደል? ህይወት ብለህ የምታምነው እንዲህ ነው፣ መውደድ ማለት እንዲህ ነው ብለህ የምታምነው አለ። አሁን ባለቤትህ ደግሞ መወደድ ማለት እንዲህ ነው ብለህ የምታምነው አለ። ሁለቱን ማጣጣም አለብህ። Okay፣ አህመድ የሚወደው በዚህ መልኩ ነው አይደል? ባለቤት በምትፈልገው መልኩ ላትወዳት ትችል ይሆናል። ወይም ደግሞ እሷ ፍቅር ነው ብላ በተረዳችው መልኩ ለአንተ ፍቅር ጥሩ አስቤዛ ይዞ መምጣት ሊሆን ይችላል። ለአንተ ፍቅር በጊዜ ቤት መግባት ሊሆን ይችላል። ለአንተ ፍቅር ሚስትህን ይዘህ የሆነበት መሄድ ሊሆን ይችላል። ለሚስትህ ፍቅር ግን ጉንጉን አበባ አድርገህ አሁንም እንደምትወዳት መንገር፣ አሁንም እንደምትወዳት መንገር ሊሆን ይችላል። አሁን የሁለቱ መንገዶች መናበብና okay የአህመድ መንገድ ይሄ ከሆነ የአህመድ ሚስት ማድረግ ያለባት የአህመድን መንገድ ለመረዳት እና ከአህመድ ጋር ሚስት ሆና ለመዝለቅ ማለት ነው። ለምን የህይወት time የህይወት ክፍለ ዘመን እኮ commitment ነው ትዳር አይደል? ቀልድ አይደለም። ገብተህ በጓሮ በር የምትወጣበት አይደለም። ህይወት ማለት እንግዲህ 20 ዓመት ኑር፣ 40 ዓመት ኑር፣ 80 ዓመት ኑር አላህ ነው የሚያውቀው። ግን የኖርክበትን ህይወት ወይም ደግሞ የኖርክበትን ጊዜ quality ያለው ህይወት ኖረህ ማለፍ አለብህ። አንተም ደግሞ እንደዛው የሚስትህን ማንነት ደግሞ የምትቀበል ሰው መሆን አለብህ። Okay እንደገና ደግሞ ተፈጥሯዊ ማንነታችን ወንዶች እንዴት ነው የሚያስቡት? እንዴት ነው የሚናገሩት? ሴቶች እንዴት ነው የሚናገሩት? አይደል? አንዳንዴ ባለቤት መታ የወንድሟ ሚስት ሰርግ ምናምን ነው ተብለን እናስብና ልብስ ግዛልኝ ለማለት ሚስት የምታወራው እንዴት ነው? እንትና ቤት እኮ ልብስ ተገዛላት። አሁን በሷ አረዳድ ምንድን ነው እዛ ቤት ልብስ ተገዝቷል ብዬ ሳስብ እንግዲህ በሴቶች አስተሳሰብ ማለት ነው። Okay ባለቤቴ ይሄ ነገር ምን ለማለት ነው? አሃ ልብስ ፈልጋለች ማለት ነው ብላ አስባ ሊሆን ይችላል የምታወራ። አንተ ደግሞ እዛ ቤት ስለተገዛ ልብስ ብቻ ነው የምትሰማው። ስለዚህ እኔ ስልጠና ላይ እንደውም ብዙ ጊዜ ለሴቶች ልብስ ከፈለጋችሁ ባለቤቴ ሆይ ምወድ ለእንትን ለእንትን ሰርግ ልብስ እፈልጋለሁ፣ ልብስ ግዛልኝ፣ በቃ straight forward። አህመድ ስማና አይ حبيبتي እኔ አሁን በጀት የለኝም ልብስ መግዛት አልችልም በል። ካልሆነ ግን እንዴት ነው ልብስ እንደሚገዛልኝ ለሰርግ የማያውቀው ብሎ አንተ አእምሮ ውስጥ እሷ አእምሮ ውስጥ ያለን ነገር እንድታስበው ማስደረግ በጣም ብዙዎቻችንን ትልቅ ዋጋ ትዳር ውስጥ እያስከፈለን ያለ ነገር።
ውይይታችን ይቀጥላል። አንዳንድ ጥያቄዎች አንስተን ነበር፣ አልተመለሰልንም። ተመልካቾቻችን እየተከታተላችሁ ያላችሁት ጄሉ ሚዲያ እና ኮሚኒኬሽን በኢቢኤስ ቴሌቪዥን ያዘጋጀው ልዩ የበዓል ዝግጅት ነው። በድጋሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ይህን ፕሮግራም እየተከታተላችሁ ያላችሁ የሌሎች እምነት ተከታዮችም መልካም የእረፍት ጊዜ እንዲሆንላችሁ እንመኛለን። የቤተሰብ ሕይወት እንዴት ነው መቀጠል ያለበት፣ መጠንከር ያለበት የሚል ርዕሰ ጉዳይ አንስተናል። አንድ ቤተሰብ ወይም ደግሞ አንድ ትዳር ጠንካራ ነው፣ በጣም የተዋሃደ ነው የምንለው እንዴት ነው?
መገለጫው ምንድን ነው? ከማህበረሰብ ማህበረሰብ ይለያያል ወይ? ከእምነት እምነት የሚለያይስ ነገር አለ ወይ? ከእሱ እንቀጥላለን።
ሰላም።
አመሰግናለሁ። እኔም ተመልሼ መጥቻለሁ ከእናንተ ጋር። እንግዲህ እንዳልከው ከማህበረሰብ ማህበረሰብ value ይለያያል፣ እሴት ይለያያል። ከእምነት እምነትም ብዙ detail ገብቼ ብዙ ነገር ባላቅ በእኛ ሃይማኖት በእስልምና ትዳር የራሱ የሆነ ቁርአናዊ ሰማያዊ framework አለው አይደል? የሰማይ framework አለው። እንደፈለክ አይደለም የምትኖረው። የባል border አለ፣ የሚስት border አለ። ባል ምን ማድረግ አለባት አለ፣ ሚስት ምን ማድረግ አለባት አለ። እና ያ ዋናው ማዕቀፉ ሰማያዊ ማዕቀፉ ከሆነ ከዚህ አሁን ከምናየው የዕለት ተዕለት ነገሮች አልፎ ከሞትክ በኋላ ራሱ ወይ የምትመነዳበት አላህ ፊት ጥሩ ነገር የምታገኝበት ወይ ደግሞ የምትቀጣበት ነገር ይሆናል ማለት ነው። ዛሬ ምድር ላይ ትዳርን ያዝክበት አያያዝ ነገ የሚያስመነዳ ወይም የሚያስቀጣ ሊሆን ይችላል። ይሄ ነው እንግዲህ የኛ framework ብዬ የምገምተው፣ እንስማማለን ብዬ ገምታለሁ። So ያ ከሆነ የተቀመጠልን framework ውስጥ እንዴት ነው ባል የሚሆነው፣ እንዴት ነው ሚስት ሚስት የምትሆነው? እዛኛው ዝርዝር ውስጥ ሳይሆን የትኛው ነው ትክክለኛ? እንግዲህ እንደየእሴቱ እንደየ social value የተለያየ ነገር ቢኖርም ለእኛ frame ኡ ይሄ ነው የሚሆነው። እዚህ frame ውስጥ ግን ትክክለኛ የሚባል ቤት ምን አይነት ነው ካልከኝ ምንም ግጭት የሌለበት፣ ምንም ባልና ሚስት የማይነጋገሩበት፣ ምንም አንዳንዴ ባለትዳሮች ትልልቅ 70 ዓመት 50 ዓመት ሞላቸው የሚባሉ አባት ባልና ሚስቶች የሚያቀርቡት ፕሮግራም ላይ አንዳንዴ ያሳስበኛል። Of course ሊሉ ያሰቡትን ነገር መረዳቱ ይመስለኛል ዋናው ነገር። ምንም ኮሽ ብለን ድምጻችን ሳይወጣ አንድ ቀን ሳንጣላ ሲሉ ወይ ለማለት የፈለጉትን ነው መስማት ያለብን። ጉዳያችን በሌሎች ሰዎች ሳይታይ፣ የቤታችን ጸብ ውጭ ወጥቶ ሌሎች expose ሳንሆን manage አድርገነዋል ቤታችንን ማለት ነው። እንዲህ ከሆነ ትክክል ነው። ትክክለኛ ባለትዳርና ባልና ሚስት የምትለው ቅድም ባስቀመጥነው framework ውስጥ የሚናበቡ፣ ይሄ ትዳር ነገ የአላህን ፊት የማይበት ነው ብላ ስታስብ ሚስት ከሰው ከባሏ ጋር አይገናኝም ጉዳዩ፣ ከአላህ ጋር ነው የሚገናኝባት። አንድ ባል ይሄ ጉዳይ የአላህ ሕክማ ጉዳይ ነው፣ የጥበቡ ጉዳይ ነው ብሎ ሲያስብ ከምድር ጋር ብቻ አያያዝበትም። ነገ ሰማይ ላይ አላህ ጋር ሲሄድ በትዳሩ ምንዳ ማግኘትን እያሰበ ከሆነ የሚኖረው ይሄ መሀል ላይ የሚነሱ ነገሮች ጥቃቅን ትንንሽ ይሆናሉ ማለት ነው። አሁን አንተ ከፍ ስትል፣ አዎ፣ በህይወታችን ሁሉንም አይነት ነገር ለማለፍ ካለንበት ቦታ ከፍታ ያስፈልገናል ሁሌ። ለምን ከፍ ስንል ያለንበት ቦታ ወይም ደግሞ ነገሮችን የምናይበት ርቀት እየሰፋ ይሄዳል አይደል? አሁን አውሮፕላን ላይ ሆነ መሬት ስታይ ትልልቅ ህንፃዎች፣ ትልልቅ መንገዶች እርሳስ የተሳለ ነው ይመስላል አይደል? መንገዶቹ ተቀይረው አይደለም፣ ያንተ የከፍታ ልክ ነው። So ባልም ሚስትም ከፍ ለማለት የሚመርጡ ሁሌ እይታቸው ከዚህ ከትልቁ objective፣ ከትልቁ የትዳር ጎል ተነስተን ካየነው ከዛ በመለስ ያለው ነገር ሁላ በጣም ቀላል ነው። ፋይናንስም ቀላል ነው። አላህ በረዘቀ ርዝቅ ነው የምትኖረው። Of course ባል provide ያደርጋል። ባል ሰርቶ አምጥቶ ቤተሰቡን ይቀልባል። እስልምና framework ኡ ይሄ ነው። ከዚህ ይጀምራል እንግዲህ። ሚስት ደግሞ ቤቷ ውስጥ ያላት አሁን ይሄ ባል ከውጭ እየሰራ ቤተሰቡ የሚበላውን ደግሞ ቤተሰቡን የሚያስተዳድርበትን ነገር ያመጣል ሲባል ቤት ውስጥ ምንም role የለውም ማለት አይደለም። ሚስት ደግሞ የቤቷን ነገር ስብስብ አድርጋ ልጆቿን፣ ቤቷን፣ ትዳሯን ትይዛለች ማለት ከውጭ ምንም role የላትም ማለት አይደለም። ሁለቱም የሚተላለፉ ነገሮች ናቸው። ይሄኛው role ስጨርስ የሚቀጥል role አለ። ትልልቅ እናቶቻችንንም ስናይ ከቤታቸው አልፈው ኡማው ላይ ትልቅ ተጽዕኖ የፈጠሩ ሴቶች ነበሩን በዲናችንና ባለትዳሮች ነበሩ፣ የልጆች እናቶች ነበሩ። ታሪካቸውን እስከዛሬ ድረስ ከዲን ጋር በተያያዘ በጣም ትልልቅ ቦታ ላይ እንሰማቸዋለን። ሴቷም ራሷን በዚህ ደረጃ ስትቀርጽ የቤት ተቤት የዕለት ተዕለት ነገሯን አልፋ ማየት ስትጀምር ቤቷ ውስጥ የሚከሰቱ ትንንሽ ማንም ቤት የሚከሰቱ ማለት ነው። አሁን እንግዲህ የዕለት ተዕለት friction ኖች፣ የዕለት ተዕለት አለመግባባቶች ሁሉም ቤት ውስጥ አሉ። ሰው አንዳንዴ እኮ ልብ ብለህ ከሆነ exactly ከራሱ ጋር ማይስማማም እኮ ሰው አይደል? አንዳንዴ እኮ ከራስህ ጋር ቅድም ያሰብኩትን ለምን አሰብኩ በሀሳብ እንኳን ትጣላለህ አይደለም በድርጊት። አንዳንዴ ለምን ልጄ መታው ትልና እኮ ከራስህ ጋር ትጣላለህ። ልጄ ምን አደረገችኝ፣ ምን አደረገው ትላለህ። ለምን ይሄን ነገር አልኩኝ፣ ለምን ይሄን እቃ ይዤ እንትና ጋር ሄድኩ፣ ለምን ይሄን ከማድረግ ለምን በዚህ መንገድ ከሚሄድ በዚህ መንገድ አይሄድኩም እያልኩ ራስህን ትወቅሳለህ።
ብዙዎቻችን ቤት ማፍረሻ የምናደርጋቸው መንገዶች ሌሎች ቤቶች ያ ነገር ሳይከሰት ቀርቶ ሳይሆን manage ስለሚያደርጉት አብረው ቀጥለዋል። እኛ ደግሞ ያንን ነገር manage ማድረግ አቅቶን አፍርሰነዋል እንጂ ከፀሐይ በታች አዲስ ነገር የለም ነው።
እውነት ነው። እንግዲህ የአላህ ቀደር ደግሞ እንደተጠበቀ ሆኖ ይሄን ፕሮግራም በትዳር ላይ የነበሩና የተለያዩ ሰዎች ሲሰሙት አይ ጥፋት አጥፍታችኋል፣ እንደዚህ ማድረግ ነበረባችሁ እያልን እንዳልሆነና መገናኘትም ሆነ መለያየት በአላህ የተቀደረ፣ የተጻፈ፣ ያለቀ፣ የደረቀ ቀለም ነው።
ምን አለ ስህተትም ቢሆን ግን ሚስ፣ ስህተትም ቢሆን በስህተት ተለያይተው ቢሆን ምን አለ አሁን ይሄን ፕሮግራም አይተው ቢታረሙ
ከዛ በኋላ ግን ደስ ይለናል። ለእነሱ ሌላ ፕሮግራም አላቸው። ኢንሻአላህ ሌላ ፕሮግራም እንሰራለን።
ከትዳር ጋር ያው ካነሳን አይቀር የትዳር ጉዳይ ሲነሳ የልጆች ጉዳይ ይነሳል እና እንደ አጋጣሚ ደግሞ ይሄ ወቅት ልጆችንና ወላጆችን በጣም የሚያገናኝ ወቅት ነው። በዓለማችን የተከሰተ የኮሮና ቫይረስ አለ። ልጆችና ወላጅ እስከምን ደረጃ ነው መተዋወቅ ያለባቸው? አሁን ካለው ሁኔታ ጋር አያይዘሽ ምን አይተሻል? ምን ታዝበሻል?
እውነት ነው፣ ጥሩ ነው። ምናልባትም ወደ ልጆች የሚወስደን ድልድይ ትዳር ነው አይደል? ከትዳር ውስጥ አንድ ገመድ ይዘን ብንመጣ ዋናው እንደውም ይሄ ከአላህ ጋር የሚቀጥለው ዓለም ላይ የምትገናኝበት አንድ ነገር አለ። ከዛ በተጨማሪ ደግሞ ምድር ላይ ራስን፣ ትውልድን፣ generation ን ለመተካት የምንጠቀምበት ዘዴ ነው ትዳር። So ስንተካ እንግዲህ የምንተካው ሰው ነው። ስለዚህ የኔ ትዳር ለማህበረሰቡ እንደ ፋብሪካ መታሰብ አለበት። ይሄኛው ለየት የሚያደርገው በጣም ብፁዕ የሆነና ድንቅ የሆነን የሰው ልጅ ማምረቻ ፋብሪካ ነው አይደል ትዳር። So ይሄንን ጤነኛ ማህበረሰብ ስንል፣ በመሰረቱ ማህበረሰብ ስንል የሆነ የማይታይ ነገር እያደረግን እንስላለን። ብዙ ጊዜ ማህበረሰብ ማለት የኔ ቤት፣ ያንተ ቤት፣ ያንተ ቤት፣ የሚሊዮኖችና የመቶ ሚሊዮኖች ቤት ማለት ነው ትርጉሙ ባጭሩ። እና ለዚህ ምርታማ የሆነ ምንድን ነው ምርታማ የሆነ product ማለት ምርት ከኔ ቤት ጥሩ የሆነ ሁሉ ነገር የተሟላለት ምርት ነው መውጣት ያለበት ለዚህ ማህበረሰብ። እዛ ጋር ስንደርስ ነው ልጅ የሚመጣው። በጀመርነው መሰረት ልጅ ሲያድግ ከራሳችን ተነስተን ነው የምናሳድገው፣ ከእድገታችን ተነስተን ነው የምናሳድገው እንጂ እንዲህ ነው ማደግ ያለበት፣ እንዲህ ነው ማደግ ያለበት የሚል ነገር ሳይሆን ያለው አሁን ልጄን ከ20 ዓመት በኋላ የት ነው ማየት የምፈልገው አይደል? ይሄ የረጅም ጊዜ ጉዞ መሆኑን። በመሰረቱ ልጅ ማሳደግ እጅግ በጣም ከባድ፣ ፈታኝ፣ አስደሳች፣ ሁሉንም አይነት ነገር የያዘ፣ አጓጊ። 2 ዓመት የነበረች ድክ ድክ የምትል ልጅህን እንደው በህሊና ከ20 ዓመት በኋላ ስትስላት ትልቅ ሴት ማስቀመጥ ስትችል ህሊና ውስጥ ከዚህ በላይ የሚያጓጓ ነገርም የለም። So ከዚህ ጉዞ ከዚህ ጀምሮ ምንም የማያውቅን አንድ ወደ ምድር የመጣ ፍጡር ይዘህ ማተለቅ ማለት ነው። በአመለካከት ማተለቅ፣ በአስተሳሰብ ማተለቅ፣ በአካልም ማተለቅ፣ ከዛ በማብሰል። So ይሄ ነው ፎርሙላው የሚል ነገር ባይኖርም normally positive ነገሩ ላይ ማተኮር አለብን ብለን ስለተነሳን የት እንዲደርስ ነው የምፈልገው? አሁን እንዲደርስ የምፈልግበት ቦታ ያደርሰዋል ወይ እኔ እየሄድኩ ያለበት መንገድ? ልጆቻችን ሲያጠፉ ተው ሲጠይቁ ጊዜ ሰጥተን እኮ ትዕግስት አድርገን እኮ አንጠብቃቸውም እኮ። ሲያወሩ በቃ ቶሎ ወሬዋን እንድጭ በቃ አንቺ ደግሞ ወሬሽ አያልቅም እባክሽ እንደው እኔ ስራ ይዣለሁ የማለት። አሁን ነገን ስታስብ እዚህ ጋር መታረም ያለበት ነገር አለ። ነገ ውጭ ያጋጠማትን የህይወት ገጠመኞቿን ሁላ መታ የምትናገር የ18 ዓመት ልጅ ለማሳደግ ዛሬ 2 ዓመት እያለች እህ መባል አለባት፣ ጆሮ መስጠት አለባት፣ ትኩረት መስጠት አለበት፣ መሰማት አለባቸው። እችላለሁ ብሎ መውጣት አለባቸው ልጆቻችን ከቤታችን። ትችላለህ የሆነ ነገር ሊወድቅባቸው ሊጥሉት ከመሰለን እናስተዋቸዋለን እኮ። ይሄ የምታስተወው ልጅ ነገ ህይወቱን አድጎ ትልቅ ሰው ሆኖ እንዴት ነው የሚመራው? ከየት ነው የሚጀምረው? ምክንያቱም ይችላል ትችላለህ ብሎ አልተነገረውም። ገና ሌላ ትችላለህ የሚል የሚያረጋግጥለት ሰው ይፈልጋል። አንዳንዴ እነዚህ በልጅነት ጊዜያችን የሆንናቸው ነገሮች ናቸው ትልቅ ሆነን ትዳራችን ውስጥ ገብተው እኛ በማናውቃቸው ሁኔታ ውስጣችን ተሰንቅረው ዋጋ የሚያስከፍሉን፣ ብስጩ የሚያደርጉን። ምንድን ያበሳጨኝ እንኳን ብለህ ስታስብ አንዳንዴ ይሄን ያበሳጨኝ ብለህ መለየት በማትችልበት ሁኔታ እስክደርስ ድረስ ያለመሰማት፣ ቤት ውስጥ ያለመፈለግ ስሜት፣ የትችላለህ ስሜት፣ እነዚህ ነገሮች ቤት ውስጥ ነው የሚያልቁ። ታደርጊዋለሽ ልጄ። በተለይ ሴት ልጆቻችንን አሁንም ወደ እስልምና framework እመልሳችኋለሁ። በደንብ empower አድርገው ረሱሉ ሰለላሁ ዐለይሂ ወሰለም empower አድርገው ይነሱ ነበር አይደል? ፋጢማ ስትመጣ ዛሬ የምንፈልገው አባት ሴት ልጆች ስትመጣ የሚነሳ አባት ነው። ሱና ከሆነ ሁሉም ነው አይደለም እንጂ የተቆራረጠ ነገር አይሆንም። በቃ empower አድርጎ ኖሮ እኮ አልፏል የሆኑ ሰዎች ሴቶችን ማንም መጥቶ empowerment ይሄ ነው የሚልህ ርዕስ የለውም ዛሬና ወደ ኋላችን እየተመለስን መሄድ ነውና ወደ አነሳኸው ከወቅታዊ ጉዳይ ጋር ወደ ተያያዘው ርዕስ ስንሄድ እንግዲህ አሁን ያው ትምህርት ቤት ተዘግቷል፣ እኛም ዘግተናል፣ ሁሉም ሰው ትምህርት ቤት ተዘግቷል እና አንደኛ ቤት ውስጥ ልጆች በጣም idle እንዳይሆኑ፣ ስራ እንዳይፈቱ፣ ትምህርቶችም ደግሞ እየተሰጡ ያሉት በዚህ በቴሌግራም በኢንተርኔት ነው እና ልጆቻችን ደግሞ ለሌላ ነገር እንዳይጋለጡ በጣም ክትትል ማድረግና ትምህርታቸው ጋርም ደግሞ እንዳይዘናጉና የተማሩት ትምህርት በጣም ብዙ ብዙ ጊዜ ተምረዋል እንዳይጠፋባቸው በጣም ማገዝ ነው basically የቤተሰብ ስራ። ከዛ ውጪ እነሱም ልክ እንደኛ ልጆቻችን እንደኛ ስሜት አላቸው። ይሄ በሽታ ድንገት ነው የመጣው፣ አላሰብንም። ፕሮግራማቸውን ቀይረዋል። የትምህርት ቤት ፕሮግራማቸው ተቀይረዋል። ጓደኞቻቸውን ይናፍቃሉ። ሰዎች ናቸው አይደል ልጆች። ልጅን እንደ ልጅ ነው የምናስበው። ልጅ ግን ሰው ነው፣ ግን ትንሽ ሰው ግን ትልቅ ሰው ያለውን ነገር ስሜት ሁላ ያለው ሰው ማለት ነው። ሰው እንደኛው ስለ መጪው ጊዜ ያስባሉ። ትምህርት ቤት ተዘግቶ ነው በዚሁ የሚቀረው፣ ይከፈታል፣ ጓደኞቻችንን ደግመን እናያቸዋለን፣ አስተማሪዎቻችንን እናያቸዋለን እያሉ አንዳንዶቹ እንደውም በጣም ከመረበሻቸው የተነሳ አዲሱን ቤት ውስጥ የመቀመጥ ሕግ ካለመረዳት የተነሳ ወላጆቻቸውን በጣም እያስቸገሩ ነው። ወላጆች ደግሞ ልጆቹ ምን እየሆኑ እንደሆኑ ካለመረዳት ደግሞ በጣም abuse እያደረጓቸው ነው። በጣም ብዙ ምቶች አሉ፣ በጣም ብዙ ትንቅንቆች አሉ፣ ጩኸቶች አሉ። ያው እንደምታውቁት ረመዳን ነበር። ረመዳን ሆድ ባዶ ነው፣ እንትን አለ፣ አለመታረቅ አለ ከራስ ጋር እና ብዙ ነገሮች ነው እኛም እየሰማን ያለ ነው እና በተቻለ አቅም ልጆቻችንን መረዳት፣ እንደውም በህይወት ዘመናችን አግኝተን የማናውቀው ልዩ አጋጣሚ ነው ብለን ማሰብ። አንዳንድ ወላጆች ምን እናደርጋለን? መቼ ነው ያ ትምህርት ቤት ተከፍቶ እንደው አላህ ግልግል የሚያደርገኝና ከዚህ ቤት የምትሄዱት? አሁን ልጆቹ ምን ይሰማቸዋል? እናንተ ተጨማሪ ነገር ሆናችሁብኝ። እናቶችም በዚህ አጋጣሚ አልሐምዱሊላህ የምንለው ወደ original ወደ ፊጥራ ማንነታችን አላህ በግድ መልሶናል። በግድ ሰብስቦ በተለይ ረመዳን ላይ በግድ ሰብስቦ እናትም ነይ ቤት የምትዞር ከሆነች የኔ ቢጤ፣ አባትም ተሰብስበ ቁጭ በል ተብለናል። እና ይሄን አጋጣሚ እያንዳንዳችንን ልጆች በማንበብ፣ ልጅ ይነበባል አይደል? መጽሐፍ ነው ልጅ እኮ፣ የራሱ ፍላጎት አለው፣ የራሱ የሚጠላው የሚወደው ነገር አለው፣ የራሱ ማንነት አለው፣ የራሱ ስብዕና አለው፣ የራሱ ችሎታ አለው። ልጆቻችንን በጣም ወደ ተሻለ ነገር የምናሻግርበት ጊዜ እንዲሆን ነው እንግዲህ የምመክረው።
ሚስ መካን ጋር የነበረን ቆይታ ይቀጥላል። ስለዚህ ሚስ መካን፣ ባሌ ስታድጊ የነበረሽ ማህበረሰቡ የሚያይብሽ እይታና ዛሬ ላይ ደግሞ ድሮም የሚያውቁሽ ሰዎች እዛ ሀገር ላይ ሲያገኙሽ እና እዚህ አዲስ አበባ ደግሞ በተለያዩ የስራ ዘርፍ ውስጥ ገብተሽ ሲያዩሽ ያላቸው እይታ ምን ይመስላል የሚል ነገር አንስቶ ነበር ጀማልና እሱን እስኪ አብራሪ።
የእኛ ልጅነት ትንሽ ይለያል። የኔ ልጅነት ቤታችን ውስጥ ሴት ልጅ ሁለ ነገር ምንም የማትችለው ነገር ነው የሌለው ነው። ሲጀምር ስለ ሴት ብቻ እንድታስብ አይፈቀድም። ማለት ስለ ሴት ሲያስተምረን እንደው በጣም ሴት መሆን ጋር በደንብ ፍቅር እንዲይዘን አድርጎ ነው ያሳደገን። ይሄ ሴትነትን እንድንወደው so በዛ framework ነው የመጣሁት እኔ፣ በዛ እሳቤ ነው ያደግኩትና ከዛ ከፍ ስንል ያው ሃይማኖታችን ውስጥ ዲናችን ውስጥ የእስልምና ለሴቶች የሰጠው ቦታ ላይ ነው ራሴን ያገኘሁት። ማለት በቃ ትማራለች፣ ትሰራለች፣ ትኖራለች፣ ሁሉም ሳይጓደልባት ቤት ከመሆን በስተጀርባ ሌላ ጉልበት አላት። የቤቷን በጣም በጎዳ መልኩ ደግሞ ሳይነካት ደግሞ ለማህበረሰቡ የምታገለግለው ነገር አላት። ትልልቅ ለማህበረሰቡ አገልግሎት ሰጥተው ያለፉ ታሪክ የሚዘክራቸው ሰሐቢያቶች አሉን። እንዴትም ይሁን እንዴት የሚሰሩት አሁን የምንፈልገው እነዛን ሴቶች ነው። እኛ እንዴትም ያስተምሩ እንዴትም ይምሩ የመሩ ሴቶች ነበሩን አይደል? ይሄ society ወደዛ ታሪክ መመለስ አለበት። ረሱል ሰለላሁ ዐለይሂ ወሰለም ሴት ልጃቸውን ፋጢማን ሲያሳድጉ እሷ ከውጭ ስትመጣ ተነስተው ይቆሙላትና የሆነ በጣም ደስ በሚል ስም ነው የሚጠሯት። የዚህ ሰይደቱ ሀዘል ቀውም አይደል? የዚህ ማህበረሰብ ኃላፊ ታላቅ ሴት አይነት ነገር እያሉና ይሄ መብታችን ነው። የአውሮፓ የአሜሪካ መብት አንጠይቅም። የኢዚያ የአውሮፓ መብትም አንጠይቅም። ምንጠይቀው በዲናችን ተፈጥሯዊ ስላልሆነ እውነት ነው። ከዲንህ ውጭ ያለ ነገር፣ ከእስልምና ውጭ ያለ ነገር የራሱ side effect አለ። የምዕራባውያን የሴቶች መብት ፍልስፍና እኛን አይወክለንም። አሁን ሙስሊሙ ሴቶች ላይም የሚፈጠርብን ያለው ችግር ይመስለኝ ከ family ይዘን የመጣ ነው የሴቶች ማንነት ልክ ያልሆነ የሴቶች ቦታ ነው ብለን የተረዳ ነው አለ ወይም ማህበረሰቡ የአንቺ ቦታ ይሄ ነው ብሎ ያሳደገኝ ቦታ አለ። ከዛ ስወጣ ወደዚህ እየገባው ይመስለኛል። እኔ ራሴ ማለት ሴቷ ራሷ confusion አላት፣ ጥርት ያለ ነገር የላትም። ስለዚህ ወይ እንደ አውሮፓ መሆን ወይ እንደ ምዕራቡ ዓለም መሆን መምታታት አለ፣ የ identity crisis አለና በቃ የማንነታችን መገለጫ የሆነው ዲናችን የሰጠን ቦታ አለ፣ እዛ ቦታ ላይ እንገኝ። ግን ወደ original ኡ ማንነት ከተመለስን ሴቶችን ቀድሞ ከእልፍ አላፍ ዓመታት በፊት በትክክል ከዲዛይናቸው ጋር የሚሄድ፣ አሁን እንግዲህ ዲዛይን ጉዳይ አለ አይደል? ወንድ ሲሰራ ፉክክርም እኮ አያስፈልግም። ወንድና ሴት ይበልጣሉ፣ ያንሳሉ። አንተ ምናምን ኪሎ ታነሳለህ፣ እኔ እወልዳለሁ አይደል? እኔ ያንን ኪሎ ማንሳት አልችልም፣ አንተ መውለድ አትችልም። አላህ ለ purpose ነው የፈጠረን አይደል? ምድር ላይ መጀመሪያ ስንነሳ ብለነዋል። ያን purpose፣ ያን አላማ፣ የተፈጠርንለትን አላማ አሳክቶ መሄድ እንጂ የጎንዮሽ የሴትና የወንድ ፍትጊያም እኮ አስፈላጊ አይደለም ሲጀምር። ይሄን የምዕራቡ ዓለም ያመጣብን ተጽዕኖ ነው። የምስራቁ ዓለም ደግሞ ሴት ልጅ ምንም ነገር ምንም እንዳልሆነ ደግሞ ተደርጎ ደግሞ እፍን አድርጎ ደግሞ እዛው ጸጥ ብሎ፣ ጸጥ አይደለም፣ በጣም ይናገሩ ነበር። የአንሳር ሴቶች ረሱል ሰለላሁ ዐለይሂ ወሰለም የሚገራርሙ ጥያቄዎች ጠይቁ ነበር አይደል? እነ አይሻ እኮ እንሳቀቅ ነበረ። እነሱ ጥያቄ ሲጠይቁ እኛ እንፈራ፣ በቃ እናፍረ ነበረ። ምን ያህል empower ቢደረጉ ረሱልን እኮ ሰለላሁ ዐለይሂ ወሰለም። ዛሬ አንድ አሊም ጋር ሄዳ አንድ ጥያቄ ጠይቅ ብትል ሴት የማናት ደፋር መባልም ሊኖር ይችላል አይደል? ረሱል ሰለላሁ ዐለይሂ ወሰለም እኮ ባልም ሆኖ እኮ ሰዋዊ ነገር ነበረ። ከአይሻ ጋር እኮ friction ነበራቸው። በጣም peace ላይ ሲሆኑ ወረበ መሐመድ ትላቸዋለች። ትንሽ ደግሞ ስታኮርፋቸው ወረበ ኢብራሂም እያለች እኮ ታበሽቃቸው ነበር አይደል? I mean ህይወት ነው አይደል? ህይወት ውስጥ ያለን reality፣ ያለን ትክክለኛ ገጽታ እኮ አሳይተውን ያለፉት። አለመጣላት፣ አለመነካካት፣ አለመስማማት አይፈቀድም። ሴትን empower ማድረግ ማለት ሴትን ወንድ ወንድ እንዲሰማት ማድረግ አይደለም። ሴትን ማብቃት፣ ሴትን ማስተማር ማለት እንግዲህ እኛም ቅድም እንደጀመርኩላችሁ ምንምታታው ስንማር የሆነ ማሳየት የምንፈልገው ጉልበት አለ። ያ ጉልበት የወንድ ከሆነ ሁለት ወንድ ቤት አያስተዳድርም አይደል? ባል አለ already፣ ወንድ ነው። ሴት ተምራ ጥሩ ሴት፣ ጎበዝ ሴት፣ ጠንካራ ሴት ነው እንጂ መሆን ያለባት፣ የምትማረው ከወንድ እኩል ለመሆን ከሆነ መጀመሪያም objective የችላለው ስሜቱ ጥሩ ሆኖ እያለ ውድድሩ ግን ከወንድ ጋር መሆን አይችልም። ወንድና ወንድ ይወዳደሩ። እሷ ከትላንትና ጋር ነው የምትወዳደረው። እኔ ትላንትና ከነበርኩበት የልጅነት እድሜ፣ የልጅነት ማንነቴ ወደፊት ከምደርስበት የኔ ህልም ጋር እንጂ ከጎረቤቴ ጋር፣ ከጓደኛ፣ ከእህቶቼ ጋር እንኳን መወዳደር አልችልም። እንኳን ከወንድና ሴት ልናወዳደርና then ወንዱም ደግሞ ሴት ልትማር ነው፣ ሴት ልትበቃ ነው ሲባል ይፈራል። እንዴ የሆነ ነገር እየተደራጀብን ነው ስትባል እኮ አንተ ባዶ እጅህን ተቀምጠህ ሴቶቹ የተደራጁ ነው ሲባል ሴቶቹ ተደራጅተው ነገ ምን ሊያመጡ ነው? እቺ ሴት ነገ ተምራ ምን ልታመጣ? አሁን ሴቶቹም ማስተካከል ያለብን ነገር አለ። ስንማር ምንድነው value add ማድረግ የምንፈልገው? ወንዶቹም ደግሞ የተማረች ሴት ብለው ሲያስቡ ደግሞ ምንድነው add የምታደርገው value ማህበረሰቡ ላይ? እንደ ማህበረሰብ ሲጀምር እኮ ሴት ሰው ነው የምትቀርጸው አይደል እንዴ? ሰው የሚቀርጽን ሰው ደረጃውን መጠበቁን ማረጋገጥ አለብን። በሁሉ ነገሩ psychological need አለ፣ የልጅ physical need አለ፣ social need አለ። እነዚህን ሁሉ need ኦች ማሟላት የምትችል እናት ነው ወይ ለሚስትነት የመረጥኩት ማለትና ለሚማሩ ሴቶች ደግሞ ያለንን አመለካከት ማስተካከል።
እንግዲህ ከሚስ መካነ ሰላም ጋር የነበረን ቆይታ ይህን ይመስላል። እንደወደዳችሁ ተስፋ እናደርጋለን። በመጨረሻ እዚህ አብረን ስለቆየን በጣም እኛም እናመሰግናለን። ለወዳጅ ዘመድ ማስተላለፍ የምትፈልጊው የመልካም ምኞት መልእክትና ቀረ የምትይውን ነገር ካለ እሱን እድል ሰተንሽ ብናጠቃለው።
ቀረ የሚባል ነገር ምናልባትም አንድ ነገር ነው። ከዚህ ከኢድ ጋር ተያይዞ እንደው እነ ዚያራ እነ ምናምን ይቀሩብናል በዚህ እና ኢዳችን ራሱ state of emergency ውስጥ ነው ያለው፣ በራሱ ችግር ውስጥ ያለ ኢድ ነው እና እንደምንም አድርገን ራሳችንን ገተን በቤታችን ከልጆቻችን ጋር ተደብቀን የምናሳልፈው ኢድ እንዲሆን በተቻለ አቅም ደግሞ ቤታችን ውስጥ የቤት ውስጥ ጉዳይ ሚኒስትሮች ሞቅ ሞቅ በማድረግ፣ የውጭ ጉዳይ ሚኒስትሮችም መስሩፍ በማድረግ መልካም ኢድ እንዲሆንላችሁ እመኛለሁ። መልካም በዓል የምመኝላቸው ሰዎች የመጀመሪያው ውዱ ባለቤቴ አቶ ከማል ሀሩን፣ በጣም እወድሃለሁ፣ እንኳን አደረሰ። ልጆቼ ሙስአብ ከማል አሜሪካን ሀገር ያለ ልጅ አለኝ፣ በጣም የምወደው ልጄ፣ አላህ ይጠብቅህ፣ በጣም እወድሃለሁ። መልካም ዒድ። ቤት ላሉ ልጆቼ ለሱመያ ከማል፣ ለመሐመድ ከማል፣ ለሃሩን ከማል፣ ለአብደላ ከማል ትንሹ እንኳን አደረሳችሁ፣ እንኳን አብሮ አደረሰን የኔ ልጆች፣ ወዳችኋለሁ እላችኋለሁ። ለአጠቃላይ ለሙስሊሙ ኡማ፣ ለጓደኞቼ በሙሉ እንኳን አደረሳችሁ እላለሁ። አመሰግናለሁ።
ፕሮግራማችን ይህን ይመስል ነበረ። የልዩ የበዓል ፕሮግራም ነበር። ይህ ፕሮግራም በጄሉ ሚዲያና ኮሚኒኬሽን ተዘጋጅቶ በኢቢኤስ ቴሌቪዥን ወደ እናንተ የደረሰ። ይህም ፕሮግራም እኔና ጀማል አህመድ በጋራ ሁነን ሚስ መካነ ሰላምን እንግዳ አድርገን ብዙ ጥያቄዎችን እያነሳንላት እሷም ደግሞ እያጨዋወተችን አብረናችሁ ቆይታ ነበረን። ለነበረን መልካም ቆይታ ከልብ እናመሰግናለን። ከቀሪ የኢቢኤስ ቴሌቪዥን ፕሮግራሞች ጋር አብራችሁ ቆዩ። እኛ ከወዲሁ እንሰናበታችኋለን። መልካም የበዓል ቀን ይሆንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።